ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። በውጭ ሀገሮች የተሰደዱና መንግስትን ሲቃወሙ የቆዩ ፖለቲከኞች ወደ ሀገር ቤት ገብተው ከመንግስት ጋርም ሆነ ከሌሎች የፖለቲካ ኃይሎች ጋር በጋራ የሚወያዩበት መድረክ ለመፍጠር ጥረት መጀመሩ ተነገረ። ሆርን ፒስ ኢንስቲትዩት በተባለና በአሜሪካ ሀገር በተመሰረተ ሲቪክ ማህበር በኩል የተጀመረው ጥረት በተያዘው ዓመት በሀገር ቤት ሁሉንም ያቀፈ የሰላም ፎረም ለማካሄድ እንቅስቃሴ መጀመሩም ታውቋል። በቀድሞዋ የህፃናትና ወጣቶችና ሴቶች ሚኒስትር ፊልሰን አብዱላሂ የተመሰረተውና በዋና ዲሬክተርነት የሚመራው ሆርን ፒስ ኢንስቲትዩት ኢትዮጵያን ጨምሮ በቀጠናው ሀገሮች ሰላምን ለመፍጠር እንደሚሰራ ተነግሯል። እንደ ፕሮፌሰር ኤፍሬም ይስሐቅን ያሉ ምሁራን የሚሳተፉበት ሲሆን ከኢትዮጵያ፣ ከሱዳን፣ ከሶማሊያና ከኬንያ ምሁራንን ማሰባሰቡ ተገልጿል። ፊልሰን አብዱላሂ እንደተናገሩት ኢንስቲትዩቱ በኢትዮጵያና በቀጠናው ሀገሮች ዋና ዋና የግጭት ምንጭ ከሆኑ ችግሮች አንዱ የጥላቻ ንግግርን ለመዋጋት አተኩሮ ይሰራል ብለዋል። የዘር ጥላቻ፣ ግጭትና ጦርነት የሚመነጨው ብዝሃነትን ካለመቀበል ጀምሮ ነው ያሉት ዲሬክተሯ ቢያንስ የጥላቻ ንግግር ይቁም በሚል የሰላም ግንባታ ጥረት ጀምረናል ማለታቸውን የሪፖርተር መረጃ ያሳያል። ከዚህ ቀደም በአሜሪካ ፕሪንስተን ዩኒቨርሲቲ 12 የተቃዋሚ አመራሮችን አንድ ላይ በማሰባሰብ የ3 ቀናት ውይይት ማድረጋቸውን ገልጸዋል። በአማራ ክልል ፋኖን የሚወክሉ ሰዎችን ጨምሮ ሶስት የትግራይ ፖለቲከኞችን በዚያ ውይይት ማሳተፋቸውን፣ እንደ አቶ በቀለ ገርባና ህዝቅኤል ጋቢሳ ያሉ የኦሮሞ ፖለቲከኞችን ጨምሮ ዮናስ ብሩና አቶ ልደቱ አያሌው የተካፈሉበት ጥሩ መቀራረብና ውጤት የተገኘበት ስብሰባ ማካሄዳቸውን አስረድተዋል። ይህንን መነሻ የበለጠ በማጠናከር ፖለቲከኞችን ለማቀራረብና በጋራ ተቀምጠው እንዲነጋገሩ ለማድረግ ጥረት መጀመሩን ጠቁመዋል። ፖለቲካችንን በአጥር አጥረን ኢትዮጵያ የምንላትን የጋራ ሀገር መገንባት አንችልም። ከዚያ ክበብ ወጥተን ሁሉንም የሚወክል ፖለቲካ ይዞ መምጣትና ለሀገር መታገል አስፈላጊ ነው ብለዋል። የምስራቅና ደቡብ አፍሪካ ቀጠና ሀገራት መሪዎች የአፍሪካ ችግሮች አፍሪካዊ መፍትሄ እንዲያገኙ ያሳዩት ቁርጠኝነትና አጋርነት ለሌሎች ምሳሌ እንደሚሆን ተገለጸ። ይህ የተባለው የምስራቅ አፍሪካ ማህበረሰብና የደቡባዊ አፍሪካ የልማት ማህበረሰብ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ወቅታዊ ሁኔታ ላይ የጋራ የመሪዎች ስብሰባ በታንዛኒያ ዳሬ ሰላም በተካሄደበት ወቅት ነው። የውጭ ጉዳይ ሚኒስቴር ባወጣው መግለጫ ኢትዮጵያ በስብሰባው የተገኙ ውጤቶችና ውሳኔዎችን በመልካም ጎኑ እንደምታያቸው ገልጿል። ኢትዮጵያ የታንዛኒያ ፕሬዚዳንት ሳሚያ ሱሉሁ ሐሰን፣ የኬንያ ፕሬዚዳንትና የምስራቅ አፍሪካ ማህበረሰብ ሊቀመንበር ዊሊያም ሩቶና የዚምባብዌ ፕሬዚዳንትና የደቡብ አፍሪካ የልማት ማህበረሰብ ሊቀመንበር ኤመርሰን ምናንጋግዋ ስብሰባው በስኬት እንዲጠናቀቅ ያሳዩት አመራር አድንቃለች። ለአፍሪካዊ ችግሮች አፍሪካዊ መፍትሄ የማበጀት መንፈስ ቀጠናዊ ሰላምና መረጋጋት እንዲሰፍን ያሳዩት ትብብርና ቁርጠኝነት ለሌሎች ምሳሌ የሚሆን ተግባር ነው ብሏል ሚኒስቴሩ በመግለጫው። ከኢትዮጵያ የንግዱ ዘርፍ አመራርና ስራ ፈጣሪዎች ጋር ውይይት ማድረጋቸውን የዓለም አቀፉ የገንዘብ ተቋም አይኤምኤፍ ማኔጂንግ ዲሬክተር ክሪስታሊና ጂኦርጂዮቫ ገለጹ። ሀገር በቀል የኢኮኖሚ ማሻሻያው ለኢንቨስትመንቱ ዘርፍ መሻሻል መልካም እድል እንደሚፈጥርም ማኔጂንግ ዲሬክተሯ ክሪስቲና ጆርጂዮቫ አመልክተዋል። የኢኮኖሚ ማሻሻያው በግሉ ዘርፍ እድገት ላይ እምርታ እንዲያሳይ የታክስ አሰራሩን ማዘመንና በዘርፉ ክትትልና ድጋፍ ማጠናከር እንደሚገባም በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቀዋል። ክሪስታሊና ጆርጂዮቫ በትላንትናው ዕለት ከገንዘብ ሚኒስቴር አህመድ ሽዴ፣ ከብሔራዊ ባንክ ገዥ ማሞ ምህረቱና ከፕላንና ልማት ሚኒስትር ፍጹም አሰፋ ጋር በሀገሪቱ የማክሮ ኢኮኖሚ ማሻሻያ መርሃ ግብር አተገባበር ላይ መወያየታቸውን አይዘነጋም። ዲሬክተሯ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ጋር በኢትዮጵያ ኢኮኖሚያዊ እድገት ቅድሚያ በሚሰጥባቸው ፖሊሲዎች፣ በኢኮኖሚ ማሻሻያዎችና በግሉ ዘርፍ የኢትዮጵያ የኢኮኖሚ እድሎች ላይ ውይይት እንደሚያደርጉ ይጠበቃል። በኢትዮጵያ የስራ ጉብኝታቸውም አይኤምኤፍ የኢትዮጵያን የኢኮኖሚ ልማት ለመደገፍና የፖሊሲ ምክክር ለማድረግ እንደሆነም ተመልክተዋል።
በሌላ ዜና የገንዘብ ሚኒስቴር ህገወጥ ዕቃ ለመያዝ መረጃ ለሚሰጡ ግለሰቦች ወረታ እንዲከፈላቸው የሚያዘውን መመሪያ ተግባራዊ ያደረገ። የኮንትሮባንድ፣ የከበሩ ማዕድናትና የገንዘብ ህገወጥ ዝውውርን በመከላከል ረገድ ተሳትፎ ለሚያደርጉ አካላት ወረታ የሚያስከፍለው አዲሱ መመሪያ ተግባራዊ ሆኗል። ከጥር 2017 ዓ.ም ጀምሮ ወደ ስራ በገባው መመሪያ ላይ እንደተገለጸው በጠቋሚ መረጃ ሰጭነት ህገወጥ ዕቃ ወደ ሀገር ሲገባ ወይም ከሀገር ሲወጣ በሚያዝበት ጊዜ ለጠቋሚና ለያዥ ወረታ እንደሚከፍል ይደነግጋል ተብሏል። አዲሱ መመሪያ ህገወጥ ዕቃ የሚመለከት መረጃ አሰጣጥ፣ አመዘጋገብ፣ አያያዝ እና የወረታ ክፍያ ለመወሰን የተዘጋጀ መሆኑን አስቀምጧል። በዚህ በተሻሻለው ደንብ መሰረት መረጃ ሰጪዎች በጥቆማ ከተያዙት ዕቃዎች ዋጋ ላይ 25% የሚያገኙ ሲሆን የህግ አስከባሪ አካላት ደግሞ 20% እንዲሁም ህገወጥ ዕቃ የተያዘው በሚሊሻና ብሔራዊ መረጃ አገልግሎት ከሆነ 10% እንደሚያገኙም ተጠቁሟል። ይህ እርምጃ ሪፖርት ማድረግን ለማበረታታትና በኮንትሮባንድና በህገወጥ ንግድ ላይ የሚደረገውን ትግል ለማጠናከር ያለመ መሆኑን ተሰምተዋል። መመሪያው የምርመራና ከተያዙ እቃዎች የሚገኘውን ገቢ ለህግ አስከባሪዎች አቅም ግንባታ እንዴት እንደሚውል የሚገልጽ አሰራር እንደሚያስቀምጥም ታውቋል። ህገወጥ የፍተሻ ጣቢያዎች ሊዘጉ ነው ተባለ። ጣቢያዎቹ እስከ 30 ሺህ ብር የሚደርስ ህገወጥ ክፍያ እንደሚጠይቁም ታውቋል። የትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት እንቅስቃሴን ለማቀላጠፍና ኢኮኖሚን ለማሳደግ በሚደረገው እንቅስቃሴ በመላ ሀገሪቱ በርካታ ህገወጥ የፍተሻ ጣቢያዎች እንደሚዘጉም አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር አለሙ ሲሜ አንዳንድ ሲሉ የጠሯቸው ቀበሌዎችና ከተሞች ያልተፈቀዱ የፍተሻ ጣቢያዎችን በመክፈት ከ10 እስከ 30 ሺህ ብር የሚደርስ ክፍያ ሲጠይቁ እንደነበር ገልጸዋል። እነዚህ የፍተሻ ጣቢያዎች ብዙውን ጊዜ በአካባቢዎች መካከል በሚደረግ ፉክክር መንፈስ የሚቆሙ አላስፈላጊና ለኢኮኖሚው ጎጂ እንደሆኑም ተመልክተዋል። ሚኒስትሩ እነዚህ የመንገድ መዝጊያዎች አላስፈላጊ ወጪዎችንና መዘግየት ከማስከተላቸው በላይ የሀገሪቱን ኢኮኖሚያዊ እድገት እንደሚያደናቅፉ አስረድተዋል። በሁሉም መንገድ ላይ እውቅና የሌላቸው የፍተሻ ጣቢያዎች መኖራቸውን ያመኑት ሚኒስትሩ የጉምሩክ፣ የጸጥታ ፍተሻ፣ የድንበር እና ዋና ዋና የጭነት ተርሚናል የፍተሻ ጣቢያዎች፣ ኬላዎች ብቻ የተፈቀዱ መሆናቸውን ግልጽ ማድረጋቸውን የካፒታል መረጃ ያሳያል። የትምህርትን ጥራት በዘላቂነት ለማረጋገጥ በጥናትና ምርምር የታገዘ የተማሪዎች ብቃት ማረጋገጫ ስርዓት መዘርጋቱን የትምህርት ምዘናና ፈተናዎች አገልግሎት ገለጸ። የትምህርት ምዘናና ፈተናዎች አገልግሎት የትምህርት ጥራትን ከማረጋገጥ አኳያ ምን ያህል ውጤት እያመጡ መሆኑን ለመገምገም ከዩኒቨርሲቲዎችና ከክልል ትምህርት ቢሮዎች ጋር ለ2 ቀናት ሲያካሄድ የቆየውን ጉባኤ አጠናቀዋል። የአገልግሎቱ ዋና ዲሬክተር እሸቱ ከበደ በማጠናቀቂያው መርሃ ግብር ወቅት በኢትዮጵያ ባለፉት ዓመታት ትምህርትን ለማዳረስ ከማድረግ አኳያ አበረታች ውጤቶች ተመዝግበዋል ብለዋል። ይሁን እንጂ ጥራትን ከማረጋገጥ አኳያ አሁንም ድረስ የሚስተዋሉ ተግዳሮቶች እንዳሉ ጠቁመዋል። ለትምህርት ጥራት መጓደል ከሚነሱ ምክንያቶች መካከል የፈተና አሰጣጡ ስርዓት አለመዘመንና ለኩረጃ የተጋለጡ መሆናቸው ይገኙበታል ብለዋል። ተማሪዎች ከቅድመ መደበኛ ጀምሮ በእውቀት፣ በክህሎትና በስነ ምግባር የሚጠበቅባቸውን ያክል እውቀት ከማስያዝ አኳያ ክፍተቶች እንደነበሩ አውስተዋል። የትምህርት ጥራትን ለማረጋገጥ አዳዲስ የትምህርት አዋጆች፣ ፖሊሲዎች፣ ሕጎች፣ ደንቦችና መመሪያዎች እንዲወጡና እንዲሻሻሉ መደረጋቸውን ገልጸዋል። በተለይ የፈተና አሰጣጡ ስርዓት ከኩረጃ የነጻ እንዲሆን የተለያዩ የቴክኖሎጂ ውጤቶችን በመጠቀም ፈተና በኦንላይን እንዲሰጥ መደረጉን አመልክተዋል። በሀገር አቀፍ ደረጃ የትምህርት ጥራትን በዘላቂነት ለማረጋገጥ በጥናትና ምርምር የታገዘ የብቃት ማረጋገጫ ስርዓት መዘርጋቱን ጠቅሰው በዚህም አበረታች ውጤት መመዝገቡን አንስተዋል። በቀጣይም የትምህርት ምዘናውን ስርዓት በተቀመጠው ስታንዳርድ በበለጠ ሁኔታ ለመፈጸም ከጉባኤው አቅጣጫዎች መቀመጣቸውን የኢዜአ መረጃ ያሳያል። የትግራይ ጊዜያዊ አስተዳደር በክልሉ የሚካሄዱ ወርቅና መዳብን ጨምሮ ማናቸውም የማዕድን ቁፋሮ ስራ ከየካቲት 1 ጀምሮ ሙሉ በሙሉ እንዲቆሙ ውሳኔ አሳለፈ። ጊዜያዊ አስተዳደሩ ይህንን መመሪያ ያስተላለፈው የክልሉን የማዕድን ሀብት በህገወጥ መረቦች አማካኝነት እየተመዘበረ መሆኑን በተደጋጋሚ ሲገልጽ መቆየቱን የክልሉ ቴሌቪዥን ዘግቧል። ጊዜያዊ አስተዳደሩ በክልሉ የሚካሄዱ መጠነ ሰፊ ህገወጥ የማዕድን ቁፋሮ የሚመረምር ግብረ ኃይል ማቋቋሙንም ቀደም ሲል መግለጹ አይዘነጋም። በህገወጥ የማዕድን ቁፋሮ የታጠቁ ቡድኖች በዋናነት እንደሚሳተፉና በተለይ የወርቅ የኮንትሮባንድ ንግድ መረብ እስከ አዲስ አበባ፣ አስመራ፣ ካምፓላና ዱባይ ድረስ እየተዘጋ ስለመሆኑ በተደጋጋሚ ይገለጻል። የውጭ ዜና። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬን ጦርነት ስለማቆም ከሩሲያው ፕሬዚዳንት ፑቲን ጋር በስልክ መነጋገራቸው ተሰማ። ትራምፕ ባለፈው አርብ ዕለት ኤርፎርስ ዋን ላይ ሆነው በሰጡት ቃለ ምልልስ ሁለቱ መሪዎች ምን ያህል ጊዜ እንዳወሩ ተጠይቀው ምንም አለማለት ይሻላል ሲሉ መልሰዋል። እሱ ፑቲን ማለታቸው ነው። እሱ የሰዎች ሞት እንዲቆም ይፈልጋል ሲሉ መናገራቸውን ሮይተርስ የኒውዮርክ ፖስት ጋዜጣን ጠቅሶ ዘግቧል። ሮይተርስ ስለ ጉዳዩ ከክሬምሊንም ሆነ ከዋይት ሀውስ መልስ አለማግኘቱን ገልጸዋል። ትራምፕ ለኒውዮርክ ፖስት ከፑቲን ጋር ጥሩ ግንኙነት አለኝ ሲሉም ተናግረዋል። ከዚህ ውጭ ዝርዝር ጉዳዮችን እንዳልተናገሩም ተጠቅሷል። ባለፈው አርብ ዕለት ፕሬዚዳንት ትራምፕ በቀጣይ ሳምንት የዩክሬኑን ፕሬዚዳንት ዘለንስኪን አግኝተው ጦርነቱን ስለማስቆም ሊወያዩ እንደሚችሉ ተናግረዋል። ትራምፕ ወደ ዋይት ሀውስ ከመግባታቸው በፊት የሩሲያ ዩክሬን ጦርነትን በአጭር ጊዜ እንደሚያስቆሙት ቃል የገቡ መሆኑም ይታወሳል። በአላስካው የአውሮፕላን አደጋ ሕይወታቸውን ያጡ ሰዎች አስክሬን በሙሉ መገኘቱን ባለስልጣናት ገለጹ። ባለፈው ሐሙስ የ10 ሰዎችን ሕይወት የቀጠፈው የአላስካው ሴሲና 208 ቢ ግራንድ ክራቫን አውሮፕላን ስብርባሪ በቤሪንግ ባህር በርጋ የበረዶ ግግር ላይ ቢያርፍም የሁሉም ሰዎች አስክሬን መገኘቱንና ማንነታቸው መለየቱን ባለስልጣናት ተናግረዋል። የኖሜ በጎ ፈቃደኛ የእሳት አደጋ ክፍል በፌስቡክ ገጹ እንደገለጸው በቤሪን አውሮፕላን ላይ ተሳፍሮ የነበሩ ሰዎች አስክሬን ወደ ቤታቸው ተመልሰዋል ብለዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አስተላልፍ የነበረው የሰዓቱ ዘገባ እየተከታተላችሁትን ይመስል ነበር። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አድርጌያለሁ። ጥሩ ጊዜ ከኢሳት ጋር። ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8። በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00። በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1። በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።